አሁን ቀጠሮ ይዘናል። አግኝተን በቃ የተወሰነ ነገር ምክር እንዲሰጧት፣ በርቺ፣ በህይወት ያጋጥማል የሚለውን ነገር እንዲነግሯት ማለት ነው። So ከዚህ በኋላ አሁን የምናደርገው ምንድን ነው? ቲጂ ወደ ራሷ እንድትመለስና ወደ ስራዋ እንድትመለስ ቀጥታ የ catering ስራዎችን ተቀብላ እንድትጀምር አይደለም የፈለግነው። የፈለግነው ነገር ምንድን ነው? የመጀመሪያው ዙር challenge ነው። ያ challenge ከዚህ በኋላ ቲጂ ለ5 ወር ወይም ለ6 ወር አሊያም ደግሞ maximum ከሄደ ለአንድ ዓመት የምትሰራው ስራ በየቤቱ እየሄደች order ለተደረገችው ምግብ ማድረስ አይደለም። ተግባባን? ምግብ ማድረስ አይደለም። በየቤቱ እየሄደች ምግብ ማድረስ አይደለም የምትሰራው። Tap tap እያደረጋችሁ የምትሰራውና የምታደርገው ነገር አሁን ምንድን ነው? 30 የተቸገሩ ወይም ነዲያንን ወይም ደግሞ የኔ ቢጤን ምስኪን ሰዎችን 30 ሰዎችን ለማብላት 10,000 ብር ከፍላችሁ እናንተ order እንድታስይዟት ነው የመጀመሪያው challenge። ያ ማለት ቤተሰቦቻችሁ አርፈው ሙት ዓመት ከሆነ፣ ልጆቻችሁ ልደታቸውን ሲያከብሩ ቤት ከሚያከብሩበት የተድላ ነገር ውጪ ደግሞ የተቸገሩ ሰዎችን ማብላት ከፈለጋችሁ፣ እንደዚሁም ደግሞ ሰደቃ ማውጣትም የፈለጋችሁ፣ በተለያየ ምክንያት ብቻ የተቸገሩ ሰዎችን ለበዓልም ማብላት ከፈለጋችሁ order ትሰጣቷላችሁ ማለት ነው። ያ ነገር ምንድን ነው የሚቀርፍላት መሰላችሁ? የቲጂ ትልቁ ችግር ያው በሰዓት አለመድረስና ከ customer ኦች ጋር መጣላት ነው አደለ? ይሄኛው ግን 30 ሰዎችን ታበላላችኋለች፣ እናንተ 10,000 ብር ትሰጧታላችሁ ማለት ነው። ያንን ነገር ስታደርግ ምንድን ነው የምናደርገው? ዩቲዩቧ ላይ ያንን ቪዲዮ ብቻ ነው ከዚህ በኋላ የምናስቀምጠው። ተግባባን? ያንን ቪዲዮ ብቻ ነው የምናስቀምጠው ከዚህ በኋላ ዩቲዩቧ ላይ ማለት ነው። ምን አይነት ነገር ነው የምናስቀምጠው? ልክ እሷ ለምሳሌ እኔ የልጄ ልደት ነው እንበልና የልጄ ልደት ዕለት 60 ሰዎችን ምግብ ማብላት ፈለግኩኝ፣ 20,000 ብር ላኩላት ማለት ነው። ምን እናደርጋለን? እኛ የምናግዛትን ምንድን ነው፣ already ያንን ብር ስትልኩላትና ምግቡን ስታዘጋጅ በዛ በልጄ ልደት ለምሳሌ banner ይሰራል፣ መልካም ልደት የሚል ነገር። እዛ ቦታ ላይ የሚበሉት ቦታ ላይ እሷ host ነው የምታደርገው። ሰላም ቤተሰቦቼ እንዴት ናችሁ? እንደዚህ እንደዚህ የተስፍሽ ልጅ ልደት ነው ዛሬ። ልደቱን በማስመልከት 60 ሰው እንዳበላ እድል በሰጠኝ መሰረት ይኸው 60 ሰዎችን እያበላሁ ነው የምገኘው። አባቶች ደግሞ የተስፍሽን ልጅ ይመርቁለታል። ከበሉ በኋላ አባቶች እንዲመርቁ ደግልን እንዲሉ ያንን ደስታ በቪዲዮ ይሰራል ማለት ነው። ያ ሁለት ነገር ይጠቅማል። አንደኛ የላካችሁት ብር በአግባቡ ቦታው እንደደረሰ ታረጋግጣላችሁ። ሁለተኛ ውሸት ከምትሰራና እንደዚህ ነኝ ብላ ከምታወራ የምትሰራውን ትክክለኛ የጥንካሬዋን ምንጭ የሆነውና መልካም የሆነ ነገሯን እያያችሁ ዩቲዩብ ላይ ከፍታችሁ ታዩላታላችሁ ማለት ነው። ስለዚህ ከፍታችሁ ስታዩላት ምን አይነት ጥቅም ታገኛለች? እሷ በወር ከዩቲዩቡም view ይኖራታል ማለት ነው። Income ይኖራታል ማለት ነው። Maximum በእናንተ ትብብር ዩቲዩቧን ብታዩላት፣ እንደዚህ የምትሰራውን ነገር ብታዩላት፣ ቀጥታ ይሄ ምን ይሆናል መሰላችሁ? በወር እንኳን 1,000 ዶላር ብትሰራ፣ የአሜሪካ 1,000 ዶላር፣ ምክንያቱም ብዙ order ኦች የምትሰራ ከሆነ 1,000 ዶላር ብትሰራ የ1,000 ዶላር ባለው ነገር 137 ሺህ ምናምን ነው አደለ? በባንክ እንኳን። So ያ ምን ይሆንላታል? አሁን የተከራየችበትን የመስሪያ ቦታ የ3 ወር ይሸፍንላታል በትንሹ። ተግባባን። ስለዚህ አረፈድሽ ዘገየሽ የሚለውን ነገር ለማስቀረት የኔ ልጅ ልደት ሳምንት ከሆነ ቀድሜ እሰጣታለሁ። ሳምንት ዕለት ሄዳ እሷ አብልታ ያንን ነገር ቀርጻ thank you ብላ ትልካለች። በልደቴ ቀን አልደረሰም፣ already ህዝቡ ተሰብስቦ ቀረ የሚለውን ነገር በዛ መዝጋት ይቻላል። ስለዚህ በተለያየ አጋጣሚ እኛም በዓል ማብላት ስንፈልግ፣ ለምሳሌ የተቸገሩትን ለበዓላቶች፣ ለገና፣ ለምናምን በዓል እዚህ የምታሰባስቡ፣ ቲክቶክ ላይ ያላችሁ ሰዎች፣ የምታሰባስቡ ሰዎች ቲጂ እንድታበላ እድሉን ትሰጧታላችሁ ማለት ነው የተቸገሩ ሰዎችን። ስለዚህ በዚህ ልክ እነዛን ነገሮች እንሰራለን ማለት ነው። ይሄ ነገር ለምን ያግዛታል መሰላችሁ? ይህንን ነገር ስትሰራ አንደኛ በምታገኛት ትርፍ ከስር ከስር ያለባት ዕዳ ትንንሽ ዕዳዎችን እንድትጨርስ ነው። ዋናው ትልልቁ ዕዳ ስለተከፈለላት። ስለዚህ ነገ ትመጣለች። ነገ live እንገባለን። ነገ live እንገባለን። ከሰዓት በኋላ ነው live የምንገባው፣ ሰኞ ማለት ነው። Live ከገባን በኋላ ምንድን ነው ለእሷ የምናደርገው መሰላችሁ? Challenge ነው የምንቀበለው። So ስለዚህ እናንተ no እኔ ለ30 ሰው ታበላልኝ 10,000 ብር እልክላታለሁ የሚሉ ሰዎችን At least 3 ቀን challenge ኡን accept አድርገን ያለውን ነገር በዩቲዩብም በቪዲዮም ሰርተን እንትን ካልን በኋላ እንመዘግባችኋለን ማለት ነው። ከመዘገብናችሁ በኋላ እናንተ ያንን order ስትሰራላችሁ ወደ ስራ ትመጣለች ማለት ነው። ስለዚህ እንደዛ ነው የምናደርገው። ያለውን ነገር አሁን ሰላሟን አግኝታለች። ቪዲዮ የተለያዩ ቪዲዮዎች አሉ ዩቲዩብ ላይ የሚጫኑ። Normally
Action.
ውድ ቤተሰቦቼ፣
Action.
ቤተሰቦቼ፣ እንግዲህ ሰሞኑን የጠፋሁባችሁ ገዳም ሄጄ ነው።
Yeah፣ እንትን already የተወሰኑ ቪዲዮዎች እዛ ቀርጫታለሁ። ገዳሚ የሆነች ለህዝቡ የምታቀርበውን ነገር።
እረፍት አድርጌ ተመልሼ ወደ ቤቴ ልገባ ነው። ዛሬ ወደ ቤቴ እገባለሁ። ቤተሰቦቼ የምታከብሩ የምትወዱ ከልብ ነው የማመሰግነው። እግዚአብሔር ይስጥልኝ።
So እንትን የምሬን ነው ማለት እዚህ ሰላም አግኝታ ከነፍሷ ጋር ነው እንትን እያለች ያለችው። So የምሬን ነው የምነግራችሁ። እንትን አትሰበሩ። በቃ ስትወድቁ በስመ አብ፣ የሰዎች ኃጢአት ብዛቱ ክፋቱ በቃ ማለት መዝሙር በመስማት ብቻ ማረፍ ትችላለች። የሚገርም አባቶች ነው ያሉት። በነገራችን ላይ እዛ የሚመጡት ሁሉ አይዞሽ ትጅዬ በቃ የሚሉ ማለት ነው። ቆይ በአንድ ጊዜ እንግዳ መጣብኝ። ቆይ ፍቅር አስገባሻለሁ። So እና ምንድነው እሱ ልላቸው የፈለግኩት፣ እግዚአብሔር ይመስገን ከቲጂ ጋር ነገ እንትን እንላለን። ማረፍ አለባት ዛሬም። በዚህ አጋጣሚ በጣም ብዙ ደጋግ እህቶች ለእሷ ብዙ ነገር ያደረጋችሁ፣ ቤቷም ድረስ ሄዳችሁ የጠየቃችኋት እነ ሂዊ በጣም እነ ፍቅር ምናምን እናመሰግናለን። እህት አለም ተባረኩ። የምር እናንተ ጀግና እህቶች ናችሁ። በቃ ማለት ሰውን ማሳረፍ መቻል እንትን ነው። ስለዚህ ሁላችሁም ተባረኩ፣ እግዚአብሔር ይስጣችሁ ለማለት ነው። የቲጂ ጉዳይ እንግዲህ ነገ እንመጣለን። ቪዲዮ ሰርታ ትለቃለች። Already ልክላታለሁ እነዚህን የቀረስኳቸው ምናምን ምናምን ቲክቶክ ላይም ዩቲዩብ ላይም edit አድርገን እንትን እንላለን እና እግዚአብሔር ታላቅ ነው። እግዚአብሔር እንደ ሰው አይደለም። እግዚአብሔር የወደቁትን አይረሳም። ስለዚህ እህት ወንድሞቼ በቃ በዚህ መልኩ አግዟት። እሺ፣ order አድርጉና ለ30 ሰው የሚሆን ምግብ በየትኛውም ጊዜ ያው የዛሬ ወርም የዛሬ 15 ቀንም ሊሆን ይችላልና ነገ እሷን ባለችበት ይህንን challenge እንትን ብለን እንደው 40 ሰው እንኳን 50 ሰው እንኳን ይህንን ነገር ቢያዛት መዝግበን በፕሮግራም ያንን ነገር ሰርተን እንትን እንላለን። ከዚህ በኋላ ብር እርዳታ እንደዚህ አርጉላት እንደዚህ የሆኑ መዋጮ የሚለውን ነገር እንትን አናደርግም። እሺ፣ አሁን በስራ የምትለወጥበትን ነገር ነው የምናደርገው። ሌላ በእንትን ረገድ የምናደርገው ነገር ምንድን ነው? በአይነት ደግሞ እንረዳለን ያሉን ሰዎች ነበሩ። ባለፈው ያኔ ወደ ስራ ስትገባ እኔ አንድ ጤፍ፣ አሁን የምናደርገው ምንድን ነው? አምስት ነገሮችን ብቻ እንፈልጋለን። አምስት ነገሮች ማለት ምንድን ነው? በአይነት ነው የምንፈልገው። በአይነት ለምሳሌ እንጀራ መጋገር ስላለበት ለሚታዘዘው order at least 4 ኩንታል ጤፎቹን ራሱን ጤፉን ገዝቶ የሚሰጠን ሰው ነው የምንፈልገው፣ ብሩን ሳይሆን ጤፉን ራሱ ማለት ነው። ዘይት የተወሰነ ነገር ብቻ አንድ አምስት ነገር ጽፈን እነዚህ ተለቅ ተለቅ ያሉትን ማለት ነው። ለምንድን ነው ይህንን የምናደርገው? በአይነት እንድትረዳ የፈለግነው ነገር ወደ ስራ ተንደርድራ እንድትገባ። ለምሳሌ 1 ኩንታል ጤፍ እኔ ገዛላታለሁ ወይም ለሁለት ሆነን ወይም እኔ በቤተሰቤ ስም 1 ኩንታል ጤፍ ገዛላታለሁ ካለ ምንድነው የምናደርገው? ያንን ኩንታል ጤፍ ገዝቶ ሲያስረክበን ያንን ቪዲዮ እንሰራ እና ቀጥታ ከዚህ በኋላ እንጀራ ጋግራ order ኡን የምትሰጥበትን ነገር at least የሆነ ነገር ይቀንስላታል ማለት ነው። So የምታገኘው ትርፍ ከመነሻዋ ላይ የምታገኘው ትርፍ ጥሩ ይሆንና ቀሪ ዕዳዎቿን ቶሎ እንድትጨርስ ያደርጋታል ማለት ነው። እና so ለነገ ሚካኤል አዝዣት ነበር፣ አይደርስልኝም? ይደርስልሻል፣ already ይደርስልሻል። ለሚካኤል እንደዚህ ለቤተ ክርስቲያን እንደዚህ ያዘዛችኋት ሰዎች ይደርስላችኋል። ምክንያቱም አሁን ምንድን ነው ቀጥታ focus አድርጋ እንድትሰራ ያደረግናት ተደራራቢ order ኦችን መቀበል በራሱ ልክ አይደለም። On time professional ሰው ያስፈልጋታል። አሁን የእሷ ትልቋ ክፍተት ምንድን ነው? Everywhere እሷ ነች። ወጡን የምትሰራው እሷ ነች፣ የምትጨልፈውም እሷ ነች፣ የምታደርሰውም እሷ ነች፣ ሰው የምትቆጣውም እሷ ነች፣ እያንዳንዱን የምትቀበለውም እሷ ነች። እሺ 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 ይደርሳል ብላ ቶሎ ነው የምትዘጋው። ማለት ይሄ ምንድን ነው? ሰከን ያለ ማለት professionalism ይባላል። Order ሲቀበል ልክ የሆነ ትልቅ ሬስቶራንት ወይ ደግሞ ትልቅ ማረፊያ ቦታ ስትደውሉ hello ከእንትን ድርጅት ነው፣ ምን እንታዘዝ፣ እሺ እሺ እያሉ መዝግበው ምናምን ይዘው remind ያደርጓችኋል። ልክ 2 ቀን 3 ቀን ሲቀረው ቀጠሮት እንዳለ ነው አልተረሳም ምናምን የሚል ነገርም አለ አይደል? በዛ ልክ remind መደረግ አለባት። System ኡ መስተካከል አለባት። አሁን system ኡ ለማስተካከል ደግሞ ምንድን ነው እያደረግን ያለ ነው? Application create የሚያደርጉላት ሰዎችን አናግሬላታለሁ። ገቢ ወጪ የምትቆጣጠርበት system፣ ራሷ control የምታደርገው system፣ order ዋን ደግሞ በየትኛው ቀን ምናምን order የምትቀበለውን ተመዝግቦ አንድ ሰራተኛ ቁጭ ብሎ ያንን ይመዘግብላታል። ኮምፒውተር system ውስጥ ይሆናል። እንደየ order ኣቸው እነዚህ እነዚህ ሰዎች ከ3 ቀን በኋላ እንደዚህ እንደዚህ አዘዋል፣ ለእነዚህ ትኩረት ይደረግ ምናምን የሚል እያንዳንዱን እየተቆጣጠረ check ይደረግላታል ማለት ነው። So ነገ ቲጂን ይዣት እመጣለሁ። So በቲጂ ጉዳይ ላይ ያለው update ይህንን ይመስላል። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። ተረጋግታለች። ብዙ psychiatrist ኦች፣ ብዙ ሰዎች ደግሞ እንደሚያግዙን ቃል ገብተውልናል። ነገ እንመጣለን ማለት ነው። አሁን እየሰራች አይደለም ነው፣ እየሰራች አይደለም። አንዳንድ ሰዎችን በውስጥ የምታውቃቸውን ሰዎች አብሊልን የሚሏትን እንጂ ይሄ ለልደት ለምናምን በቀጥታ የምትሰራበት system ውስጥ አልገባችም። ምንም already ሆቴሏንም ለቃለች፣ ተዘግቷል። እዛ የምትሰራበት ቦታም የምትኖርበት የምትሰራበትንም ቤት already የቤት ክራይ ተከፍሎ ሰራተኛ ሁሉ እንዲወጣ ነው የተደረገው። እያንዳንዱ ያለው ነገር እንዲወጣ አሁን አቁማ ቤት ነው ያለችው። Normally ግን እነዚህ ለ10 ሰው ለ20 ሰው አብሊል የሚሏትን ሰዎች ያንን ነገር በውስጥ እያገዟት ያሉ ሰዎችን እየሰራችላቸው ነው። ይሄ ተደራራቢ ስራ ሳይሆን ከ3 ቀን በኋላ ምናምን እንደሚሏት ማለት ነው። ወደ ስራ የምትገባው ግን ገና ነው። Already ገዳም ነው ያሳለፈችው፣ ጸጥታ ውስጥ ነው ያለችው፣ መረጋጋት ውስጥ ነው ያለችው። So እንደዛ ነው። ልጆቿስ በጌታ ልጆቿ በጥሩ ሁኔታ ላይ ነች። አሁን እንደውም ትልቅ ጊዜ ሰጥታ እየተንከባከበች ያለችው ልጆቿን ነው። ከምን ጊዜውም በላይ የተቀበለቻቸውን ልጆች፣ አሳድጋለሁ ያለቻቸውን ልጆች ራሷ እዛው ቤት ስለምትውል ብዙ ጊዜ የምታሳልፈው ቤቷ ስለሆነ በጣም የተንከባከበቻቸው እንትን እያለች ነው። ከምንም ጊዜውም በላይ ፍቅር ሰጥታ እንትን እያለች ነው እና ይህንን ይመስላል። ነገ እናመጣታለን። እሺ። እሺ ፍቅር እንዴት ነሽ?
ተስፍሽ እንዴት ነህ?
ሰላም ነው?
ሰላም ነህ? እንዴት ነህ? በአዲስ ዓመት አልተገናኘንም። እንኳን አደረሰ። ሁላችሁንም ሰላም ብያለሁ።
አዎ ገዳም ነበር። እንዴት ነሽ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነህ?
አቅሜን አንድ ዘይት አቀርባለሁ። Thank you, thank you ወንድማችን፣ እናመሰግናለን። እንደዚህ ስናደርግ ግን በአይነት ነው የምንቀበለው። እሺ፣ ብር አንፈልግም። ዘይቷን ብቻ ለምታውቁት ቤተሰቦቻችሁ ልካችሁ ዘይቷን አምጡልን ወደ ስራ እንድትገባ። እሺ፣ thank you ፍቅር። በነገራችን ላይ በብዙ ፈተናዎች ውስጥ ከጎኗ ሆና ብዙ ነገር ያገዘቻት ዋነኛዋ የፍቅርና የፍቅር ግሩፖች አሉ። በጣም ከልብ ልናመሰግናችሁ እንወዳለን። የምር የእውነት ከምርም እናንተ በተግባር ሰውነታችሁን ያረጋገጣችሁላት ናችሁና ምን ተረዳሽ ከቲጂ በአካል ስታገኛት ስታወሪያት?
እሺ ተስፋ አመሰግናለሁ። እውነት ለመናገር ከኔ በላይ አንተ ነህ መመስገን ያለብህ። ከዛ ደግሞ በዙሪያ ያሉ ጓደኞቼ አብረውኝ የሄዱት እነ ሲዶ፣ ፊፊ፣ ብርሃን አራት ሆነን ነው እንዳጋጣሚ ነው። አንደኛዋ መንገድ ተሳስታ ያው መሽቶባት ተመልሳለች። አምስት ነበርን እና እግዚአብሔር በሚያውቀው በጣም በቃ ቲጂ ከጠበኳት በላይ ሆና ነው ያገኟት። በጣም መንፈሷም ተረጋግቷል። በጣም ለውጥ አላት። መጀመሪያ ካየናት ልጆቿን በጣም ነው የሚያማምሩት። እውነት ድምጿን እንኳን ለይተው እንዴት እንደሚያውቁ እንዴት እንደሚሆን የእግዚአብሔር ቃል ኪዳን ይገርማል። ልክ እነዛ ልጆች ተቀብላ ወደ ደረቷ ስታስገባ ቃል ኪዳኑ የእሷን ትንፋሽ ነው ያወቁት እና በጣም ነው እውነት እዚህ ሚዲያ ላይ እንደምትወራው አይደለችም ቲጂ። በጣም ጀግና ሴት፣ ንጹህ ሴት። እኛ ቤቷን ሁሉ አይተናል። በጣም ጽድት ያለች ሴት ናት። እና እባካችሁ ስሟ የምታጠፉ ሰዎች ቢያንስ እግዚአብሔርን ፍሩ፣ ሰውን ባትፈሩ። በጣም ንጹህ ናት። በቃ ጽድት ያለ የልጆቹ ራሱ የሚንከባለሉበት መሬቱ ራሱ even ሴራሚኩ እንዳይቀዘቅዛቸው ብላ እንኳን መዓት ምንጣፍ በሩ ድረስ ነው ያነጠፈችው። በዛ ላይ ንጽህናቸው፣ የቤቷ ንጽህና፣ የልጆቹ ንጽህና ይሄ በቃላት የሚወራ አይደለም። ነገ ሄዳችሁ የምታዩ ሰዎች እዚህ ጋር መጥቼ ሳወራ ምንም የሚያሳፍር ነገር የለውም። ንጹህ ናት ቲጂ። ምግብ የምታቀርብበት እቃዎች ሁሉ ንጹህ ናቸው እና እናንተ እንደምታወሩት አይደለችም ቲጂ አገልግል። በዚህ አጋጣሚ በጣም ጀግና ሴት፣ በጣም ንጹህ ሴት ናት። ያው ፈተና በዝቶባት፣ ማንም ክርስቲያን ይፈተናል። ፈተና በዝቶባት ነው የወደቀችው እንጂ በጣም ንጹህ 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 ናት። ሳላመሰግናት አላልፍም። ልጆቿን እንዴት በንጽህና እንደያዘች፣ ያደራ ልጆች ማለት እናትነት እናት ተብለው 9 ወር በማህፀን ተሸክመው ሜዳ ላይ ወልዳ አንዲት እናት የጣለቻትን ልጆቻቸው ሁለት ናቸው። በነገራችን ላይ የምታሳድገው የነዛ ሁለት ልጆች እናት፣ ሁለቱም እናቶች የተለያዩ ናቸው። አስቡ፣ 9 ወር ተሸክማ አንድ ሴት ልጆቿን ጎዳና ላይ ጥላ ፖሊስ አንስቶ ሰው ለሰው ለተባለ ድርጅት ሰጥቶ ነው ቲጂ ሄዳ ሁለት ህፃናት ያመጣችው። ያልወለደቻቸውን ልጆች በንጽህና ይዛ በእምነት በሀቅ ነው የምታሳድገው። እውነት እኔ በአይን ያየሁትን ነገር ነው የምመሰክረው። ሰው ያልወለደውን ልጅ እንዲህ ተንከባክቦ ሲያሳድግ እንዴት ደስ ይላል። የዜግነት ድርሻዋን ነው የተወጣችው እና ቲጂ ብትታገዝም ክፋት የለውም። ቲጂ ብትደገፍ ነገ እነዚህን ሁለት ልጆች ትልቅ ዓላማ ላይ እንደምታደርሳቸው እኔ ሙሉ በሙሉ አምኜ ነው የምናገረው። ኮርቼባት ማለት በጣም ኮርቼባታለሁ ከምነግራችሁ በላይ። በዚህ አጋጣሚ ይሄን live እዳ ያለባት ሁለት ሰዎች አላችሁ፣ ትሰማላችሁ ብዬ አስባለሁ። Especially አንደኛው የእቃው ባለቤት እባክህ እባክህ እንደው በፈጠረ እኛ ውስጥ ለውስጥ የምናውቃቸው ልጆች አሰባስበን ሳህኑን እስከምንከፍል ድረስ ታገስ። ቢያንስ ስልክ ስትደውሉ ቢያንስ እንኳን ስርዓት ባለ እኔ በእውነት ተስሽ ምን እንደታዘብኩ ታውቃለህ? አንድ ኬክ ያለባት እዳ 10,000 ብር የአንዷ የኬክ የምታቀርብላት ቀርቶባታል እና እባክሽ አሁን የለኝም እጄ ላይ ስትላት ማርያምን አንቺ መች ኖሮሽ ያውቃል ነው ያለቻት። ከዛ እኛ ስልኩን ተቀብለን አናገርናት። አብራን የሄደችው ብርሽ የምትባል ልጅ እኔ ስንት ነው ያለባት ስትላት 10,000 በቃ እኔ እከፍልሻለሁ ቲጂን ታያት ከዚህ በኋላ ንግግርሽ ከኔ ጋር ነው ብላለች። በዚህ አጋጣሚ ብርሽንም ሳላመሰግን ማለፍ አልፈልግም። የነበረን ቆይታ በጣም ደስ ይላል። ተስፍሽ እውነት እግዚአብሔር በዘርህ ማጣትን አያስገባ። እኔ በጣም ኮርቼብሃለሁ እንዳንድ ወንድም አመሰግናለሁ። አበዛውበት ተስፍሽ።
ችግር የለም። እውነት ለመናገር አሁን ከዚህ በኋላ እንደዚህ ይሏታል፣ እንደዚህ ትባላለች የሚለውን ነገር ለሰከንድም ማንም ሰው እንዲደግመው አልፈልግም። ምክንያቱም በተግባር ማሳየት ነው። ለሰዎች እንዲህ አትበሏት ከምትል ይልቅ ሰርተን ያለውን ነገር ስናሳያቸው የበለጠ መልስ ይሆናል። ለሰዎች ለመመለስ አይደለም የምናወራው፣ የእሷን ህይወት ለማስተካከል ነው እናወራው። የእሷ ህይወት ሲስተካከል የሰዎች ጥያቄ ተመለሰ አልተመለሰ ሲስተካከልም መጠየቃቸው አይቀርም፣ ሳይስተካከልም መጠየቃቸው አይቀርም። በዚህ ዓለም ላይ ሊገባችሁ የሚገባው ለሌሎቻችሁም ትምህርት እንዲሆናችሁ የምትወድቁ ጊዜ ሰዎች ይረባረቡባችኋል። ሲረባረቡባችሁ በምን አይነት መልኩ ነው የሚረባረቡባችሁ? የሳቀላችሁ ብቻ ወይም ተስፍሽዬ ተስፍሽዬ ያለ ሰው ሁሉ ይወዳችኋል ማለት አይደለም። መረዳት ያለባችሁ ነገር እናንተ የምትሰሩት ስራ ብቻ ትክክል ነው ወይ? እግዚአብሔር የሚወደውን ስራ ነው ወይ የምሰራው? በእግዚአብሔር ፊት መቼም ወደ ቀብር ስንገባ አንድ ጉድጓድ ነች፣ 2 ሜትር ነው ያለችን። ምንም ራቁታችንን መተን ራቁታችንን ነው የምንሄደው። እዛ ጋር ለምትጠየቅበት ጥያቄ መልስ መስጠት ትችላለህ ወይ ነው እንጂ የራስህ ጓደኛ profile ቀይሮ መጥቶ ሙልጭ ሊያደርግ ይችላል። Platform ኡ እንደዚህ የራሳችሁ ወዳጅ ከሩቅ አትጠብቁ። በነገራችን ላይ የሩቅ ጠላትህን እኮ ለይተህ መጠንቀቅ ትችላለህ። ቅርባችሁ ያሉ ሰዎችን ነው መፍራት ያለባችሁ። So ለሰው መድኃኒቱም መርዙም ሰው ነው። ሰውን ከወደቀበት ማንሳት ይቻላል። ሰውን ከላይ ከተሰቀለበትም መከስከስ ይቻላል። እና ዓለም ደግሞ እንደዚህ ነው። አንዱ ይወድቃል፣ አንዱ ይነሳል። ትላንት famous የነበረው ዛሬ ሜዳ ላይ ልታገኙት ትችላላችሁ። ስንቱ የምናከብራቸው የምንወዳቸው ታዋቂ ሰዎች ሜዳ ላይ ቀርተው ባዷቸውን ቀርተው፣ ስንት ባለሀብት ከስሮ፣ ስንት ቤቱን አስይዞ፣ ስንት አይምሮውን ስቶ፣ ስንት አካባቢያችሁ ላይ ብትሄዱ በእርግጠኝነት ምነግራችሁ የምታውቁት የሚገርም genius የሆነ ተማሪ የነበረ ሰው አይምሮን ታሞ ከቤት አይወጣም ሲሏችሁ በአካል ልታዩት ትችላላችሁ። እዛ ሰፈር ስትሄዱ ድሮ በልጅነታችሁ እሱን መሆን የምትመኙት ሰው፣ ምን አለ አድጌ እሱን በሆን ብላችሁ የምትመኙት ሰው ዛሬ ወድቆ የእናንተን እርዳታ የሚጠብቅበት እጅ ላይ ልታዩት ትችላላችሁ። በልጅነታችሁ ያሰቧቸዋቸው የምታውቋቸው የሚገራርሙ ሰዎች፣ የእንትና ልጅ ወይኔ እንትና እኮ እውቀቱ፣ ጭንቅላቱ፣ አያለባበሱ አያለባበሱ አያማማሯ ምናምን ብላችሁ ያወራችሁላቸው ሰዎች ዛሬ ላይ ስታዩ የእናንተን እርዳታ የሚጠይቁ ሊሆን ይችላሉ። አንድ ወዳጅ ነበረኝና የመርካቶ አካባቢ ልጅ ነውና እዚህ አዲስ አበባ ልጅ ነው። እሱ በጣም ትልቅ ደረጃ ላይ ያለ ሰው ሆኗል። አሁን almost ወደ አራት አምስት ተቋማቶቹን ከፍቶ ጥሩ የህይወት መደላድል ውስጥ ነው። ባለሀብት ነው፣ ይሰራል በጣም። So ወደ ሰፈሬ ከሄድኩኝ 4 ዓመት ሆነኝ አለኝ። ወደ ትውልድ ሰፈሩ ለምን መሄድ አልፈለግክም አልኩትና ስሄድ ታምሜ ስለምመጣ ነው አለ። ለምን ስለው አንድ ጊዜ ሄድኩና እዛ ሰፈር ድሮ እሱም በሆንኩ እያልኩ የምመኘው በጣም ጀግና፣ አድጌማ እንደሱ ፍቅረኛ ምናምን ይይዛል ምናምን act ያደርጋል ምናምን እና እንደሱ በሆንኩ ብዬ የምመኘው ሰው ነበረ በልጅነትም ቢሆን። አሁን ላይ ሲሄድ እግዚአብሔር ከዛ ቦታ ውስጥ ነጥቆ ነው ያወጣኝ እንጂ በእኔ ብርታት እዛው መቅረት ያለብኝ ሰው ነኝ ብዬ ነው ማምነው አለ። So ምንድን ነው የተከሰተበት? ይሄ ልጅ እዛ ሲሄድ ሁሉም ከቦት ልክ መኪናውን ሲያቆም ግር ብለው ይመጡና እንዴ ምን ሆነ ነው፣ ጸሎት ልናረግልህ ስራህ እንዲቃና ምናምን ምናምን፣ ድንገት ነው የሄድኩት እኮ አለ። ያላሰቡ እንዲሁ እያሰብን ነበር። እሺ በቃ ወዬ በለና ዱዓ የምናደርግበትን በቃ ልቀቅብን ይሉታል ማለት ነው። So ምንድነው እሱ እነዚህ ነገሮች አንዳንድ ጊዜ እዛ የምትሄዱበት የተወለዳችሁበት አካባቢ ወዳጆቻችሁ፣ ጓደኞቻችሁ ከእናንተ የሆነ ነገር ይፈልጋሉ። የበርጫም የምናምን ምሳም ግዛልኝ ምናምን። በጣም ያሳዝናል። ከስድስት ጓደኛሞች መሃል ሁለቱ ብቻ ሊሆኑ ይችላሉ ወጥተው አራቱ ጥርሳቸው አልቆ በሱስ ተጠምደው ራሳቸውን ጥለው ምናምን እና ይሄ እንደ ሀገር በጣም ያሳዝናል። ትልቅ ኪሳራም ነው። So ምንድነው እሱ ልላችሁ የፈለግኩት የሆነ ነገር ስትወድቁ ሰዎች እንዳትነሱ ሊጥሏችሁ ይችላሉ። አንድ ሁለተኛ፣ እያዩዋችሁ ደግሞ success ስታደርጉ በብዙ ሰዎች አጀብ ትከበባላችሁ። በብዙ ሰዎች አጀብ ማለት ነው። የሆነ ነገር አድርጉና እንትን በሉ። በቃ ብዙ ታዋቂ ሰዎች አሁን depression ውስጥ የሚገቡት፣ እኔ በጣም የምቀርባቸው ብዙ ጓደኞች አሉኝ። ብዙዎቹ ጭንቀት ውስጥ የሚገቡት እና depression ውስጥ የሚገቡት የሆነ ቦታ ላይ በጣም ታዋቂ ናቸው። እነሱ ኪሳቸው ውስጥ ምንም የለም። Life ኡ ደግሞ የአርቲስቶች ትንሽ ከበድ ይላል። ምን አይነት ነገር ነው ያለው? እንደዚህ በዙሪያችሁ ላሉ ስድስት ሰባት ጓደኛሞች ሆነው አብረው የሚያሳልፉ group ኦች አንደኛው ፊልም ለመስራት ብር ተቀብሎ ሲመጣ ቀብድ ከሁሉም ጋር ነው የሚያጠፋው። ይሄ enjoyment ኡ በጋራ ይሆንና አንዱ ሲያገኝ አንዱ፣ አንዱ ሲያገኝ አንዱ cover እየተደራረገ እንደ ግድግዳ ሰዓት መዞር ይሆናል ማለት ነው። So ከባድ ነው። እነዚህ ነገሮች ወጪ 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 ብቻ ሲሆንብህ እንትን ትላለህ። አሁን የሆነ ሰው ሲጠራ no, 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 no፣ ራስህን ና ውሰደኝ ወይ pick አድርገኝ ትላለህ እንጂ የራይድም ላይኖርህ ይችላል። በቃ ትልልቅ ስም ኖሯቸው በጣም ችግር ውስጥ ያሉ ብዙ አርቲስቶች አሉ። So ምንድን ነው ልነግራቸው የፈለግኩት፣ የምትወድቁበት ጊዜ አይታወቅም። ማናችንም ማለት ነው። ማናችንም ያው መጽሐፍ ቅዱስ እንደሚለው ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ነው። ስለዚህ ፍርድ ደግሞ የሰው አይደለም። በነገራችን ላይ ፍርድ የሰው አይደለም። ፍርድን ከሰው አትጠብቁ። ፍርድ ከእግዚአብሔር ነው። የወደቀ ሰው ላይ ግን ትክክለኛ ወድቋል ወይ ተጎድቷል ወይ የሚለውን ደግሞ አጣርታችሁ መርዳት ለነፍሳችሁ ዋጋ ነው የሚያስገኘው። አንዳንዴ እግዚአብሔር ይርዳሽ ብለህ comment ጽፈህ ብታልፍ ለነፍስ በረከት ነው። እሷ ታጭበርብርም፣ ድራማም ትስራም፣ ምንም ታድርግ አብረሃት አትኖርም አይደል? በቤቱ ውስጥ አብራ አይደለም የምትኖረው አይደል? So በቃ ለዛ ሰው መልካም ተመኝተህ ብታልፍ አንተ የሚጎዳህ ነገር የለም ምንም። ቤት ብትኖርና እህት ብትሆን ማታደርገውን ነገር somebody የወደቀ ሰው ስለሆነ ብቻ በለው በለው ምናምን የምትል ከሆነ አስተሳሰብ ነው የሚያሳየው። እና ለዚህ ደግሞ እግዚአብሔርም አልፈቀደም። ባልንጀራን እንደ ራስህ ውደድ ሲል ባልንጀራ ማን ነው? የግድ የቤት ጓደኛ ምናምን አይደለም። በሚዲያም ቢሆን ታውቋታላችሁ። ከዚህ በፊት ባላት ነገር ስትዝናኑ ወይም ስትስቁ ወይም ስትገርማችሁ ወይም ደግሞ በሌላ አመለካከት ውስጥ አይታችሁ በአንድም በሌላ መንገድ የሰጣችኋት ስም አለ ለቲጂ ለእውቅናዋ ማለት ነው። እንትን መሆን አለበት። ስለዚህ ቲጂ ወደ ጥሩ ሰላሟ እየመጣች ነው፣ እግዚአብሔር ይመስገን። ዩቲዩቧንም follow ታረጋላችሁ፣ ቪዲዮ እንሰራላታለን። ከዚህ በኋላ ስታግዝና ስትረዳ ያለ ነገር ነው የሚቀርበው። ራሷን ሆና ለብዙዎቹ እንድትተርፍ ህይወት ያስተማራትን ነገር ነው ከእሷ መስማት የምንፈልገው። ከዚህ በኋላ ነገ ትመጣለች ማለት ነው። ከሰዓት በኋላ እንገናኛለን።